ውድ ኦርቶዶክሳውያን፣ ሰሞነኛ በቤተ ክርስቲያናችን ላይ እየደረሰ ያለውን ነገር አባቶቻችን አጥብቀው አውግዘዋል እና ለልጆቻቸው መልእክት አስተላልፈዋል። አባታችን አቡነ ናትናኤል ማለት ነው። እንግዲህ የእሳቸውን ንግግርና የዛን የውርጋጥን ሰውዬ ንግግር እንደገና አቀርሽቷል።
ያለ ሀፍረትና ያለ መገረም፣ ያለ መደንገጥ፣ ያለ መፍራት ማለት ነው። በግድ አገልግሎቱን ቢቀጥል፣ ውግዘቱን አቃሎ ቢያገለግል እስከ መጨረሻው ከቤተ ክርስቲያን ይወገድ ነው የሚለው።
አንድ ሰው ኃጢአት ይሰራና ንስሐ ሊገባ ይፈልጋል። የሰራው ኃጢአት ሰባት ሰዎችን ገሎ ነበር። ስንት ሰዎች? ሰባት።
ይህ የእናታችን የቅድስት ድንግል ማርያም የመቃብር ስፍራ ነው። ይህ ቦታ እመቤታችን
በግል ተቀርጾ ይሰጧል ማለት ነው።
እውነት እውነት ነው የምነግርህ። አሁን ለጠንቋዮች በጣም ጎበዝ ጎበዝ ጠንቋዮች፣ ታዋቂ ጠንቋዮች ካሉ ጠንቋዮች ታቦት ተቀርጾ ይሰጣቸዋል።
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ ቅዱሳን ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ የተወደሰ ይሁን። ዛሬ አስተርእዮ ማርያም ነች። ስለ አስተርእዮ ማርያም፣ ስለ በዓሉ ጥቂት ነገሮችን እንላለን። ከዛም ባለፈ ቦታው ላይ ደግሞ የእመቤታችን ያረፈችበትን ቦታ በቪዲዮ የቀረጹ ልጆች ስላሉ የእሱን እነሱን ቪዲዮ የምናቀርብ ይሆናል። ከዛ በተጨማሪ ቤተክርስቲያን ያቀረበችው ወቅታዊ ጉዳይ አለ፣ እሱንም እንመለከታለን። ከህግ አንጻርም የህግ አካላት በEOTC TV ላይ ቀርበው ከተናገሩት በጣም ጥቂቱ ነገሮች እናያለን። ከዛ በተጨማሪ ፋንታሁን ዋቄ የተናገረው ጠንከር ያለ ንግግር አለ። እሱን ረጋ ብለን የምንሰማ ነው የሚሆነው። መምህራችን ዲያቆን ሄኖክ ኃይሌም የተወሰነ ነገር ይላል። ታዲያ ከዛ በፊት ግን የምንነቅፈውን ነገር እናስቀድም። ይሄ ነገር እየተደጋገመ እያየን ስለሆነ ኧረ በህግ ልንል ይገባል ብዬ ስላሰብኩኝ ነው ከቤተክርስቲያናችን ስርዓት አንጻር። ታዲያ ለብዙዎች እንዲደርስ ይሄ ቪዲዮ like በማድረግ እንጀምር። ለምሳሌ ይሄን ቪዲዮ እንመልከት።
ድንግል ሆይ ምልጃሽን አድርጌያለሁ ተስፋ፣ ምስጋናሽ በዝቶልኝ ከጧት እስከ ማታ ተፈሥሒ ልበል በገብርኤል።
እንግዲህ እንዳያችሁት ምዕመኑ ታቦቱ ስር ሄዶ ሲደፋ ታዩታላችሁ። ታቦቱ ስር ሄዶ ሲደፋ በረከት እናገኛለን ብለን ለመቅሰፍት እንዳይሆንብን፣ ለቅስፈት እንዳይሆንብን እባካችሁ እንጠንቀቅ ብዬ ተናግሬ ነበር ከዚህ በፊት። እባካችሁ ታቦት ስር አንቅረብ፣ ታቦት ክቡር ነገር ነው ብዬ ነበር። ሁለተኛው ነገር ወንድማችን ያያዘ ልደታ የለቀቀው ቲክቶክ ላይ የለቀቀው ቪዲዮ ነው። ይሄ ቪዲዮ እሺ፣ እዚህ ጋር ላቁመው። በጣም ብዙም ኦርቶዶክሳዊ ለዛ የለውም። ከሁለት ነገሮች አንጻር፣ አንደኛው ከዘማሪው ከሚያቀርብበት ዘማሪው ከሚያቀርብበት ወይ አንጻር በጣም ስህተት ነው። ቤተክርስቲያናችን ዝማሬን ለእግዚአብሔር የምናቀርብበት በተመስጦ ሕሊና ለእግዚአብሔር የምናደርሰው መስዋዕት የምናቀርበው መስዋዕት እንጂ ሰው ደስ እንዲለውና ሞራሉ እንዲነሳ የምናደርግበት ነገር አይደለም። አሁን መዝሙሩ ይሆን ያለው እሱ ነው። ሰው እንዲጨፍር ረጋ ብለን ዘምርና ከዛ የሆነ ቦታ ላይ እናነሳዋለን። ሰው እንዲጨፍር እናደርገዋለን። ታዲያ ቀጥታ እየታየ ያለው ጭፈራ እንጂ ዝማሬ ሽብሸባና ጭብጨባ አይደለም። ሽብሸባም የለም ጭብጨባም የለም፣ ጭፈራ ነው እየታየ ያለው። ይሄ በጣም ነውር ነገር ነው። መናፍቃንን ስንተቻቸው እንዳልከረምን አሁን ይሄ ጭፈራ በእኛ ቤት መጥቶ መጨፈሩ አግባብነት የሌለው በጣም ስርዓተ ቢስ የሆነ ጉዳይ ነው። ታዲያ ወደ ወቅታዊ ነገሮችን እንምጣ። ከዚህኛው ዜና እንጀምር።
ውድ ኦርቶዶክሳውያን፣ ሰሞነኛ በቤተ ክርስቲያናችን ላይ እየደረሰ ያለውን ነገር አባቶቻችን አጥብቀው አውግዘዋል እና ለልጆቻቸው መልእክት አስተላልፈዋል። አባታችን አቡነ ናትናኤል ማለት ነው። እንግዲህ የእሳቸውን ንግግርና የዛን የውርጋጥን ሰውዬ ንግግር እንደገና አቀርሽቷል። አብሬ ለቅላችኋለሁ ማለት ነው። ግን ከዛ በፊት እንደው ለመላ ኦርቶዶክሳዊ፣ ለባለማህተብ፣ ለሚመለከተው ሁሉ፣ በዓለም ላይ ላለ ኦርቶዶክሳዊ ይሄንን ቪዲዮን share duet እያደረጋችሁ repost እያደረጋችሁ አድርሱልኝ። በፈጠራችሁ አምላክ ነው የምለምናችሁ።
ባለሀብት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ በጣም ባለሀብት ከሆነ የግሉ ታቦት ተቀርጾ ይሰጠዋል።
አልገባኝም።
ታቦት እኮ አለ፣ ለባለ ሀብቶች የሚሰጥ ታቦት አለ።
ታቦት በአንድ አጸድ በአንድ ቤተክርስቲያን ውስጥ ለህዝቡ የሚሰጥ በግል ተቀርጾ ይሰጠዋል ማለት ነው።
እውነት እውነት ነው የምነግርህ። አሁን ለጠንቋዮች በጣም ጎበዝ ጎበዝ ጠንቋዮች፣ ታዋቂ ጠንቋዮች ካሉ ጠንቋዮች ታቦት ተቀርጾ ይሰጣቸዋል።
ጥንቆላና
ሲቀደም ይኸውልህ፣ በጣም ጥሩ። እንዲያውም ያለ ታቦት ጥንቆላ የለም። ልንገርህ፣ እውነቱን ልንገርህ፣ ያለ ታቦት ጥንቆላ አይሰራም። ሲቀደም ማለት ነው። ለምሳሌ አንድ ሰው አጋንንትን ለመሳብ፣ አጋንንትን ለመጥራት፣ አጋንንትን ለመግዛት በታቦት ነው ቃል ኪዳን የሚያደርግ።
በስራ ላይ መዋል አለመዋሉ የእናንተ ጉዳይ ነው። እኔ ግን ከራሴ አወርዳለሁ፣ ከራሴ አወርዳለሁ። አዎ፣ ይህ ነገር ቤተ ክርስቲያናችን መብቷ፣ ክብሯ፣ ሀብቷ ሁሉ ተወስደዋል። ብትወድም ባትወድም ተወስደዋል። ክብሯ ተነፍጓል። መብቷ ተወስደዋል። ገንዘቧ፣ ንብረቷ ተወስደዋል። እና ይህ ጉዳይ ሁላችሁም እንድታውቁ ፈልጋለሁ። እኔ መናገር ማወጅ ነው እንጂ እኔ ብቻዬን የምሰራው ነገር የለም። ቤተ ክርስቲያናችን ከቅኝ ተገዥነት ትውጣ።
በነገራችን ላይ ይሄ በእርግጥ የአቡነ ማትያስ ንግግር የቆየ ቢሆንም አሁንም ግን ቤተክርስቲያናችን ምንም አይነት እርምጃ እየወሰደች አይደለም። በግልጽ አማርኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለባለ ሀብቶችና ለጠንቋዮች ታቦት እየቀረጸች ታቀርባለች እየተባለ ዝም ከተባለ at least ከኛ ከዩቲዩበሮች በላይ ነው ብዬ አስባለሁ። የሚመለከተው አካል አለ። እስቲ የህግ ክፍሉ ምን እንደሚል እንስማ።
አደባባይ የተፈጸሙ የወንጀል ድርጊቶች የግድ የግል ተበዳይ ወይም ደግሞ አቤቱታ አቅራቢ አቤቱታ ማቅረብ አይጠበቅበትም። ስለዚህ ይሄ በዋነኛነት የፖሊስና የአቃቤ ሕግ ስራ ነው። ቅሬታ because በህዝብና በህዝብ መካከል ሁከትና ብጥብጥ ሊያስነሳ የሚችል ተግባር ነው ብሎ ሲያምን የግድ የግል ተበዳይ ወይም ደግሞ አቤቱታ አቅራቢ አቤቱታ ማቅረብ አይጠበቅበትም። ስለዚህ ፖሊስ ኃላፊነትና ግዴታ የህዝብን ሰላምና ደህንነት የማስጠበቅ ትልቁ ቅድመ መከላከል ስራዎችን የመስራት አንዱ ግብ እንደዚህ አይነት የወንጀል ተግባር ላይ የተሰማሩ ግለሰቦችን እያፈና እየተከታተለ ሄዶ የህግ እርምጃ እንዲወሰድባቸው የማድረግ ኃላፊነት ነበረበትና ይህንን እየጠበቅን እኛም ያው ካለብን ብዙ ተግዳሮቶች የውስጥም የውጭም ተግባራት መካከል ዝም ብለን ያለፍናቸው ነገሮች አሉ። ከዛ ውጪ እንደውም ቅድም ወቅታዊ ነውና ጉዳዩ የሃይማኖት ተቋማት ጉባኤም በዚህ ጉዳይ ላይ መግለጫ ሰጠ ሲባል አንዳንድ ጊዜ እንደውም የሃይማኖት ተቋማት ጉባኤ ሚናው ራሱ ምንድን ነው የሚለው ነገር በጣም ጥያቄ ይፈጥርብኛል እኔ። ምክንያቱም አብዛኛውን የሃይማኖት ተቋማትን በጀት ከፍተኛውን ድርሻ የምትሸፍነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነች ካልተሳሳትኩኝ። ነገር ግን ያን ሁሉ እያደረገች እንኳን እሷን ሊከላከል የሚችል ስራ አልሰራም። ህዝብ ስለ ጮኸ ነው አይ ቆይ ይሄ ነገር ይመለከተናል በሚል ምክንያት አደባባይ ወጥቶ ለመመስገን የሚመስሉ ነገሮችንም የምናይባቸው ነገሮች አሉና ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዚህ አንጻር በደንብ አድርገን የምናየውና አቅጣጫ መስጠት የምንችለው ቅዱስ ሲኖዶስ፣ ጠቅላይ ቤተ ክህነት አስተዳደር ጉባኤውም ቋሚ ሲኖዶስም ቅዱስ ሲኖዶስም ወደፊት እያያቸው ህብረትን ከማን ጋር እንዴት ባለ መልኩ ነው ማድረግ ያለበት የሚለውንም ነገር በአግባቡ አጢኖ መሄድ አለበት። በጠቅላላው ምን ተሰምተዋል ለተባለው በጣም ህመም ነው። ነገር ግን ህመም ተሰምቶኛል ብለህ ደግሞ የምታልፈውም ጉዳይ አይደለም። ስለዚህ ቀጣይ የሆኑ የህግ አግባብ እርምጃዎችንም ለመውሰድ ከሚመለከተው አካል ጋር በጋራ መስራቱ እንደተጠበቀ ሆነው
ለምን እንደዘገየ ባላቅም፣ እሺ ወደ በዓሉ ልምጣ።
ጊዜ ዕረፍታ ለሶልያና ወረደ ወልድም ዲበ ልዕልና ጊዜ ዕረፍታ ለሶልያና ወረደ ወልድም ዲበ ልዕልና እምዲበ ልዕልና እምዲበ ልዕልና እምዲበ ልዕልና እምዲበ ልዕልና እምዲበ ልዕልና ወረደ።
ቻችንን ጥር 1 የሚከበረው የእመቤታችን የዕረፍት በዓል ለምን አስተርእዮ ማርያም እንደተባለ የምናውቀው። አስተርእዮ ማለት መገለጥ፣ መታየት ማለት ሲሆን ከታህሳስ 28 እስከ ጥር መጨረሻ ያለው ወቅት ዘመን አስተርእዮ በመባል ይታወቃል። አስተርእዮ የተባለበት ምክንያት የማይታየው አምላክ፣ የማይዳሰሰው አምላክ በአጭር ቁመት በጠባብ ደረት በቤተልሔም ስለተወለደ ነው።
ይህ የእመቤታችን የዕረፍት በዓል በመገለጥ ዘመን ላይ ስለዋለ አስተርእዮ ማርያም እያልን እንጠራዋለን። በዚህች ዕለት አምላክን በድንግልና ጸንሳ በድንግልና የወለደች እመቤታችን ከዚህ ዓለም ዕረፍት አርፋለች። በተጨማሪም ቅዱሳን ሐዋርያቱ የድንግል ማርያምን ቅዱስ ሥጋ በመቃብር ሊያሳርፉት ይዘው ሲሄዱ ከአይሁድ ወገን የሆነ ታፍሎ የተባለ ሰው ስጋዋን ለመውሰድ እጁን በቃሬዛው ላይ ሲያኖር ቅዱስ ገብርኤል ተገልጦ ቆርጦታል። በምልጃውም እጁ ተመልሶለታል። መላእክትም የእመቤታችንን ቅዱስ ሥጋ ከሐዋርያው ቅዱስ ዮሐንስ ጋር በገነት ሕይወት ዛፍ ስር አስቀምጠውታል። መልካም በዓል።
ይህ የእናታችን የቅድስት ድንግል ማርያም የመቃብር ስፍራ ነው። ይህ ቦታ እመቤታችን ቅድስት ድንግል ማርያም የተገነዘችበት ቦታ ነው።
እንግዲህ ያው ሁላችንም እንደምናውቀው የእናታችን የቅድስት ድንግል ማርያምን ስጋዋን የገነዙት ሐዋርያት ናቸው።
አሁን ደግሞ የምንገኘው በጌቴሰማኒ የእመቤታችን የቅድስት ድንግል ማርያም መቃብር ስፍራ ነው የምናየው ማለት ነው። ይህ የእናታችን የቅድስት ድንግል ማርያም የመቃብር ስፍራ ነው። ላሳያችሁ።
እንግዲህ እናታችን ቅድስት ድንግል ማርያም እዚህ ቦታ ላይ ለ3 ቀን ብቻ ነው የተቀበረችው።
ይህ ማለት እንግዲህ እናታችን ቅድስት ድንግል ማርያም ከዮሐንስ ጋር በዕፀ ሕይወት ስር ካረፈች በኋላ ሐዋርያት በገቡት ሱባኤ መሰረት በ14ተኛው ቀን እግዚአብሔር አምላክ ለሐዋርያት እንደ ትኩስ ስጋ አድርጎ ከሰጣቸው በኋላ እዚህ ለ3 ቀን አሳርፈዋት ነበር ማለት። ከዚህ በኋላ እንግዲህ እናታችን ቅድስት ድንግል ማርያም ዳግም ትንሣኤን ሳትጠብቅ አድርጋለች ማለት ነው።
እናመሰግናለን። እንግዲህ የበዓሉን ነገር እንዲካየን ወቅታዊ ነገር ላይ እንምጣ። በእርግጥ የቆየ ቪዲዮ ይመስለኛል ቪዲዮ ግን አሁንም still ይሄ ነገር valid ነው ብዬ ስለማስብ የፋንታሁን ነገር ላሰማችሁ።
ሰባተኛ ሐዋርያት ሲኖዶስ የቀለሜንጦስ ቀኖና ቀኖና 27 እና 28ን አነብና ሌላ ቀኖና ስምንተኛ ሐዋርያት ሲኖዶስ ላይ ያለ ቀኖና 11ን አነባለሁ። ከዛ ምን መደረግ እንዳለበት ሐሳብ እንሰጣለን ማለት ነው። በዚህ ህግ መሰረት የመጀመሪያው ቀኖና 27 እንዲህ ይላል። ውግዘትን ስለማቃለል ነው። ባደረሰው በደል ምክንያት ወይም በትክክል በስልጣነ ክህነት ከእርሱ በሚበልጡ ሰው ስልጣኑ በመያዙ ከቤተክርስቲያን የተባረረ ኤጲስቆጶስ ቢሆን፣ ቄስም ቢሆን፣ ዲያቆንም ቢሆን ይህ የስልጣን መያዝ ግዝት ሳያግደው ያለ ሀፍረትና ያለ መገረም፣ ያለ መደንገጥ፣ ያለ መፍራት ማለት ነው። በግድ አገልግሎቱን ቢቀጥል፣ ውግዘቱን አቃሎ ቢያገለግል እስከ መጨረሻው ከቤተ ክርስቲያን ይወገድ ነው የሚለው። አሁን እኛ ስንት ውግዘት ተካሄዶ እንደቀጠሉ እንዴ ወሊሶ ሰዎች ተሿሿሙ፣ ተወገዙ። ውግዘቱን ተቀብለው መጥቶ ምን አጠፋን ይቅርታ ይደረግልን ካጠፋን እንታረም አላሉም። ተሰብስቦ ወደኋላ ወገዙ። አሁን እንዲህ ላደረጉ ምን ይላል? ውግዘቱን አቃሎ ቢያገለግል እስከ መጨረሻው ከቤተ ክርስቲያን ይወገድ ነው የሚለው። ተመልከት። ይፈታ ይቅርታ ይደረግለት አይልም። አብይ መጥቶ እነሱም ይመለሳሉ፣ ውግዘቱም ይነሳል ሲላቸው ቀኖናውን ሽረው ለክርስትና እንኳን የማይገባውን አንደኛ በውንብድና ሕይወት የሚታወቁ፣ ሁለተኛ ክህነትን የተዳፈሩ፣ ሶስተኛ ከውግዘት በኋላ የክህነት ስራን የሰሩ እና በሐዋርያት ቀኖና ከቤተ ክርስቲያኑ ከክርስትና እንዲወጣ ተቆርጦ እንዲለይ የተፈረደበትን መልሰው ብፁዕ እከሌ የቅዱስ ሲኖዶስ አባል አሁን ይህ የተመለሰ በሐዋርያት የተወገዘ መላሹ ውጉዝ ነው። ብፁዕ የቅዱስ ሲኖዶስ ቅዱስ ሲኖዶስ ለመባል የሚያሰኘውን ቅድስና አጥፍቶታል። ውጉዙ ብፁዕ ብሎታል፣ ዋሽቷል። የሐዋርያቱ ውግዘት ተላልፏል። ብፁዕ አቡነ ማትያስ ራሳቸው በአቡነ ተክለ ሃይማኖት ተወገዙ። መልሰው ፓትርያርክ ሆነው ውግዘቱ ተነስቶላቸው ነው ሲባሉ አላውቀውም። የክህነት ስራቸውን በዋሽንግተን ቀጥለዋል። እሳቸውም ቢሆኑ ይሄም ብንመረምር ውግዘት በውግዘት ነን። አቡነ ጳውሎስ የሀገር ውስጡን ሲኖዶስ ሰብስበው የውጭውን አውግዟል። የተወገዙት ምን አጠፋን ሳይሉ ተሰብስበው ወደኋላ አውግዟል። ከዛ በክህነት አገልግሎት ቀጥለው ሌሎቹ መሾሙን ቀጥለዋል። ይሄ ምን አደረሱት? ምዕመናን መጽሐፉን እያዩ ይሄ መጠየቅ ክህነቱ ከጠፋ ሁላችንም አብረን ነው የምንጎዳው። በሌለ ክህነት ያለ መስሎን። ስምንተኛው ሐዋርያት ሲኖዶስ የጴጥሮስ ደብዳቤ ላይ ምን ይላል?
አባት እናት ለሌለው ራራለት። ለኤጲስቆጶሳት ነው ይሄን የሚለው፣ ለሁላችንም ነው። በእርግጥ ግን ዋናው እረኛ ይሄን መስማት አለበት። አባት እናት ለሌለው ራራለት፣ ባል የሞተባትንም ደግፋት፣ ደናግልን ጠብቅ፣ አበርታቸው። በራስ ላይ ለሰይጣን መንገድ አትስጥ። በጾምና በጸሎት የተረገመ ስልጣኑን ግፋ። በሌሊት ተግተህ ጸልይ። ምጽዋት ምልክትህ ቤትህና ማደሪያ ይሁን። ምጽዋት ምልክትህ ቤትህና ማደሪያ ይሁን። የጥምቀትና የሃይማኖት ልጆችን ጠብቅ። የጥምቀትና የሃይማኖት ልጆችን ጠብቅ። ትግሬ፣ አማራ፣ ኦሮሞ እያለ የጥምቀቱን ረስቶ አዲስ ዘር መሆኑን ረስቶ ከወንድና ከሴት ፈቃድ ከመወለድ በላይ የሆነ አዲስ ልደት እንዳገኘ ረስቶ እንዳይጠፋፋ ጠብቅ ነው እኮ የሚለው። ይሄንም ማትጠብቅ ከሆነ የተረገምክ ነው ይላል። ስለዚህ ርጉማንን ብፁዕ ማድረግ መቀደስ አይገባም። ይሄን ያደረገ ምዕመንም ካህንም ሲኦል ይፈረድበታል። ይሄን ቃል አቃሏልና ነው። ይሄን ቃል አቃሏልና የሐዋርያትን እና ምን ያድርጉ ከተባለ ከዚህ በፊት አባቶች አንስተውታል። ምዕመናንና ካህናት ኦርቶዶክሳዊት መንገድ እንዴት ነች? እንዴት ነው የመጣችው? ታሪኳ ይታወቃል። የተቀደሰ ታሪኳ ይታወቃል። ውጣ ውረዱ ይታወቃል። ከአሪዮስ ከሰባሊዮስ ከተለያዩ ጋር ያደረገችው ተጋድሎ፣ እነዛን መናፍቃን ደግፈው ከነገስታት ጋር ደግሞ ደግፈው የተነሱትን ነገስታት እንዴት እንደተዋጋች፣ ልጆቿ እንዴት እንደሰበሰበች፣ አባቶቻችን እንዴት ተሰደው በበረሃ በጸሎት ቤተክርስቲያናቸውን እንደተከላከሉ፣ በአካል የተሰዉ በጸሎት ወደ ገዳም የሄዱ ልጆቻቸውን ሰብስበው ወደ ጦር ሜዳ ገብተው የገጠሙ የተለያየ ታሪክ ነው ያለን እንደየዘመኑ። በእኛ ዘመን ደግሞ ጣሊያንን ፊት ለፊት ቆመው አውግዘው ሰይፍ በአንገታቸው የተቀበሉ አባቶች አሉ። በድሎት የሰጠሙትን ከነዚህ ጋር ማወዳደርና ወደ ኦርቶዶክስ ለመመለስ ምን እናርግ ማለት ነው። እሱም ቀኖናውን በትክክል ማጥናት፣ ሊቃውንትን መጠየቅ፣ ጉባኤ አድርጎ እነዚህ የማይመለሱ ከሆነ ቤተክርስቲያናችን እንደገና እንድትነሳ ስራ መስራት ነው። ስራ መስራት ነው። ከሙታን ጋር መሞት፣ እነሱ ሞተው ነው እኔ ላርግ፣ እነሱን እኮ አባት አባት እያልኩ ነው ብሎ ጌታ ፊት እኮ መከራከር አይቻልም። ራሳችንን ማዳን አለብን ከነዚህ ሞተው ከሚገሉ ሰዎች። ከነሱ ስለሚጠቀሙ ደግሞ ክህነት አባትን እንዲህ እንዲህ የሚሉ ደግሞ ካህናት አሉ። ደግሞ የሚገርም ንስሐ ልጆቻቸውን ሰብስበው አሁን ይሄን አሁን የተናገርነው ራሱ ይዘው ንስሐ ልጆቻቸውን ይሰበስቡና ይሄ ትክክል አይደለም የተባለው ብለው ለድሎታቸው አጥር የሚሰሩ ደግሞ ካህናት አሉ። እነዚህም የዚሁ ጥፉና የቅዱስ ጴጥሮስ ውግዘት የሚያርፍባቸው ናቸው።
እናመሰግናለን ፋንትሽ። እኔ ከዚህ በፊት የምቃወመው ስናገር የነበረ ነው። ተወግዞ ያሉ አባቶች ከዚህ በኋላ ስልጣነ ክህነት ሊኖራቸው አይችልም ብዬ ተናግሬ ነበር። ለሆነው የሆነውና እስካሁን ድረስ አሉ። እኛም እንቀጥላለን መናገራችንን፣ እነሱም ደግሞ ቤተክርስቲያኑን እንግዲህ እንደሚፈልጉት ማድረጋቸው ይቀጥላሉ። ወደ ዲያቆን ሄኖክ ኃይሌ ልምጣ። ከዲያቆን ሄኖክ ኃይሌ ጋር በተገናኘ ማሽ ላይ አንዳንድ ሰዎች እየከፋቸው እንደሆነ እያየሁ እየነገራችሁም ጭምር ነው። ግን ምንም አይነት ማስረጃ ሳታቀርቡ በስማ በለውና በሐሜት ግን ዲያቆን ሄኖክ ኃይሌ ልጠላው የምችልበት ምክንያት ግን የለም። ማስረጃ ካላችሁ በተለይ ቤተክርስቲያን ሊያፈርስ ነው፣ ከካቶሊኮች ጋር ተቧድኗል፣ ከእንደዚህ እንደዚህ አድርጓል፣ ቤተክርስቲያን ሊያፈርሳት ነው ብላችሁ የምታስቡ ሰዎች እና ማስረጃ ካላችሁ ሰዎች በቴሌግራም ላኩልኝ። ቴሌግራም ሁሌም ቢሆን ጸጋዬ ክፍሉ ነው የሚለው፣ description ላይ ማለላችሁ ገብታችሁ ማስረጃውን ላኩልኝ። የዛን ጊዜ ልቀበላችሁ። ካልሆነ ግን እንዲሁ የሆነ ሰው ስለጠላው ብቻ እኔ ዲያቆን ሄኖክ ኃይሌ የምጠላበት ወይ ደግሞ አክሊል የምጠላበት ምክንያት የለኝም። እንቀጥል።
አንድ ሰው ኃጢአት ይሰራና ንስሐ ሊገባ ይፈልጋል። የሰራው ኃጢአት ሰባት ሰዎችን ገሎ ነበር። ስንት ሰዎች? ሰባት ሰው። እና ሰባት ሰው ጋር ሄድን ገሎ ሲጨርስ በኋላ እስቲ ልናዘዝ ብሎ ወደ አንድ ካህን ይሄዳል። በአጋጣሚ ካህን ገና ክህነት ከተቀበሉ ቅስና ከተቀበሉ በቅርብ ጊዜ ነበር። በመሰረቱ ካህናት የእኛን ኃጢአት በሰሙ ቁጥር እንደው ወይ ጉድ ሲሉ የሚውሉ እንዳይመስለን ለምደውታል። ለሐኪም በሽታ እንደማይደንቀው ለካህን ኃጢአት አይደንቀውም። ግን ይሄ እኚህ ካህን ገና አዲስ ወጣት ናቸው። ገና ከመሾማቸው ንስሐ አባት ይሁኑኝ ይላቸዋል። አባቴ ሰባት ሰው ገድያለሁ ይላቸዋል። ሲላቸው እኛ አባት በስመ አብ ወወልድ ወመንፈስ ቅዱስ ይላሉ። ሲደነግጡ አይ እኚህ ሰውዬማ ያሳስሩኛል ይልና እሳቸውንም ይገላቸዋል። በድምሩ ስንት ሆነ ማለት ነው?
አሁን እንግዲህ ንስሐውም እንዳይቀር ደግሞ ቁጣውም እንዳይቀር ነው። ወደ ሌላ አባት ይሄዳል። አረጋዊ ካህን ናቸው፣ በደንብ ልምድ ያላቸው ናቸው። አባቴ ሰባት ሰው ገድዬ ነበር። ሰባት ገደልኩ ስል ሲደነግጡ ሳይ እንዳያጋልጡ ብዬ እሳቸውንም ገድያለሁ፣ በድምሩ ስምንት ገድያለሁ ይላቸው። እኚህ ካህን ምን አሉ? አይ ይችማ ቀላል ነች አሉ። ምክንያቱም ዘጠነኛ እንዳይሆኑ። እቺ ቀላል ነች የኔ ልጅ አይዞ፣ ይሄ ነው እንዲያስጨነቅ አሉት። አይዞ ጠበል አጠምቅሃለሁ፣ ዋሻ ውስጥ ጉድጓድ ውስጥ ትገባለህ፣ ጠበል ታመጣልኛለህ፣ በቃ ትሄዳለህ አሉት። ደስ አለው። አሁን በደንብ የምታስተውሉት ምዕመናን፣ ይህ ሰው ኃጢአቱን ተናግሯል አልተናገረም? ተጸጽቷል አልተጸጸተም? ገና አልተጸጸተም። ገና ልቡ አልተሰበረም። አንዳንዴ ያለ ጸጸት ኑዛዜ የምንናዘዝ ከሆነ ዋጋ የለው፣ ሪፖርት እንደማቅረብ ይሆናል። ካህኑ ላጥምቅህ አሉት። ወደ ጉድጓድ ወሰዱትና በገመድ አወረዱት። ጠበል ይዘና አሉት። በገመድ ወረደ። ልክ ሲወርድ ቢፈልግ ቢፈልግ ጠበል አጣ። ሲመለስ እኛ አባት ያን ገመድ ሰብስበውታል። እንዴ ምን ነው ሲል አንተ መቆየት ያለበት እዛው ነው አሉት። ታሰረ ማለት ነው። አሁን ይገርማችኋል፣ እኛ አባት በቀን አንዴ እየመጡ ማታ ማታ አንዲት ዳቦና አንዲት ኮዳ ውሃ ይጥሉለታል። ውስጥ ሆኖ ይዝታል፣ ልውጣ ብቻ ይላል። እሳቸው በቀን አንዴ ይሰጡታል፣ ይበላል፣ ይዝታል። አሁን ልብ አድርጉ፣ እየጾመ ነው የሰው። አንድ ሱባኤ ሁለት ሱባኤ ሲቆይ ስድቡ እየቀነሰ እየቀነሰ መጣና ምን አላቸው? አባቴ ነገ ሲመጡ ከዳቦና ከውሃው ጋር የጸሎት መጽሐፍ ይዘውልኝ ይምጡ አላቸው። አሁን ጾሙ ላይ ምን ጨመረበት? ጸሎት። እየጸለየ ሲመጣ ኃጢአቱ እየታየው ደረቱን እየደቃ ኧረ አባቴ የኔ ኃጢአት ሰው መግደል ብቻ አይደለም፣ ኧረ ብዙ ነው እያለ እያለቀሰ አይዞህ እያሉት እያጽናኑት ብዙ ቆየ። ከብዙ ቀናት በኋላ እኛ አባት ወደዚያ ጉድጓድ ሲመጡ ይሄ ሰውዬ እዚያ ጉድጓድ ውስጥ የለም። ደነገጡ። ያው የእሱ ነገር አይታመንም፣ ምን ሊሰራኝ ይሆን ብለው ደነገጡ። የለም እዚያ ጉድጓድ ውስጥ። ከዚያ ድንገት ይፍቱኝ የሚል ድምፅ ሰሙ። ቀና ሲሉ ይገርማቸዋል፣ ይሄ ሰው ወደ ላይ አድርጓል። እግዚአብሔር ይፍታህ አሉት። ተሰወረ ማለት ነው። ይህንን ሰው ይህን ወንጀለኛ እስከ መሰወር እስከ ቅድስና ያበቃው እኛ አባት የሰጡት ጾም፣ ጸሎት፣ ስግደት ነው። ካህናት የሚሰጡን ጸሎት፣ የሚሰጡን ቀኖና፣ የሚሰጡን ስግደት፣ ምጽዋት ለጊዜው ቅጣት ይመስለናል። ግን እኛን ወደ ማን ለማቅረብ ነው? ወደ እግዚአብሔር ነው። የተማርነውን ለንስሐ ያድርግልን። የሰማነውን በልቡናችን ይጻፍልን።
አሜን። እኛንም ለንስሐ ሞት ያብቃን፣ ከፍጻሜ ፍጻሜያችንን ያሳምርልን። በርትዕት ተዋሕዶ ሃይማኖታችን ኦርቶዶክሳዊ ተዋሕዶ ሃይማኖታችን ያጽናን። አንድ ነገር ልጨምር። የዛሬ ቪዲዮዎችን በጣም ያሳጠርኩበት ምክንያት በኋላ ላይ የምመለስበት የፕሮቴስታንቶች በጣም የወጣ ምንፍቅናቸውን ለማጋለጥ ስለፈለኩኝ ነው። ለማንኛውም ይሄ ቪዲዮ እንዳልኳችሁ ለብዙዎች እንዲደርስ share አድርጉ። ቸር ቆዩ።